በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገኑ የባህሪ የሆነ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በእኛ በልጆቹ አንደበት የተመሰገነ ይሁን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። አንተ ስለራከን ሞት ነው የከበበን። እስከ መቼ ድረስ ሕዝብ ተጎሳቅሎ በረከሰ መንፈስ ለርኩሰት ተጥሎ ምድር አለቀሰች ደም እየሸተታት። እባክህ አምላኬ ሀገሬን ታረቃት፣ እባክህ ጌታዬ ሀገሬን ታረቃት። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። አንተ ስለራከን ሞት ነው የዘመኑ ጣዖት ገንዘብ ያሳተ የደካማ ሥጋ አምላክን አስተወ ግብዝነት ሞልቶት ፈራሹ አካል በነፍስ በሽታ ሕዝባችን ታሟል። በነፍስ በሽታ ሕዝባችን ታሟል። ቅያሜ ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። አንተ ስለራከን ክንፋችን ተመቶ መብረር አቅቶናል። በመንፈስ በሽታ ሕዝባችን ታውኳል። ምግባር ጎደለን ተራ ሰው ስለሆን እባክህ ጌታችን በፍጥነት ታረቀን። እባክህ ጌታችን በፍጥነት ታረቀን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። አንተ ስለራከን ጸጋህ ተለየን ባዶነት የሞላ እርቅ የተነፈገን ሰላም የጎደለን ሆነን ስለቀረን እግዚአብሔር ታረቀን። ጽድቅን አድለን ጽድቅን ለተመኘን፣ ጽድቅን አድለን ጽድቅን ለተመኘን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። አንተ ስለራከን ሞት ነው የከበበን።
ከበሩ ኪዳነ ምሕረት ሩሩ ተያታቁሚ ከበሩ የሲኦል አለንጋ መራራ ነው አሉ። የሲኦል አለንጋ መራራ ነው አሉ። አንቺ አማልጂኝ እግዝእትነ ኩሉ ሰጊድ ስብሐት። አንቺ አማልጂኝ እግዝእትነ ኩሉ። ኃያል እንዲህ ነው ኃያል ቅዱስ ሚካኤል ኃያል ኃያል እንዲህ ነው ኃያል ቅዱስ ሚካኤል ኃያል የለበሰው ልብሱ የወርቅ አመልማል የታጠቀው ሰይፉ የእሳት ነበልባል። ይህም ተጽፏል በቅዱስ ቃሉ ሰጊድ ስብሐት። ይህም ተጽፏል በቅዱስ ቃሉ። ኃያል እንዲህ ነው ኃያል ቅዱስ ገብርኤል ኃያል ኃያል እንዲህ ነው ኃያል ቅዱስ ገብርኤል ኃያል ሰለስቱ ደቂቅን ከእሳት ያወጣቸው ቂርቆስ ኢየሉጣን ከእቶን ያዳናቸው የሚራዳን ፈጥኖ ደራሽ ቅዱስ ገብርኤል ነው። የሚረዳን ፈጥኖ ደራሽ ሰማዕት እንዲህ ነው ሰማዕት ቅዱስ ጊዮርጊስ ሰማዕት ሰማዕት እንዲህ ነው ሰማዕት ቅዱስ ጊዮርጊስ ሰማዕት ለወዳጆቹ ፈጥኖ የሚደርስ ጠላቶቹን የሚደመስስ ጊዮርጊስ ዘልዳው ንጉሥ ጊዮርጊስ ዘልዳው ንጉሥ ጻድቅ እንዲህ ነው ጻድቅ ተክለ ሃይማኖት ጻድቅ ጻድቅ እንዲህ ነው ጻድቅ ተክለ ሃይማኖት ጻድቅ በአንድ እግራቸው ቆመው ለ7 ዓመት በአንድ እግራቸው ቆመው ለ7 ዓመት ጠላትን ድል ነሡ በጾምና በጸሎት ጠላትን ድል ነሡ በጾምና ኪዳነ ምሕረት ሩሩ ተያታቁሚን ከበሩ ኪዳነ ምሕረት ሩሩ ተያታቁሚን ከበሩ የሲኦል አለንጋ መራራ ነው አሉ። የሲኦል አለንጋ መራራ ነው አሉ። አንቺ አማልጂኝ እግዝእትነ ኩሉ ሰጊድ።
በስመ አብ፣ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምፃችሁን ከፍ አድርጋችሁ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው የፈጠረን በአንድነቱ በሦስትነቱ የሚመሰገን አምላካችን እግዚአብሔር ያለፈውን ጊዜ በሕይወት በሰላም ጠብቆ ይህችን ቀን በአልባሌ ቦታ እንዳናሳልፍ በዚህ በተቀደሰው አደባባይ ሰብስቦ ሕያው ቃሉን እንድንሰማ ለክብሩ እንድንዘምር ስለረዳን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ክብር ምስጋና ለተወደደ ስሙ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃዋ፣ ጸሎቷ፣ ቃል ኪዳኗ ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። አሜን አትበሉ ተብላችሁ አንድ ከመከራ ሥጋ ከመከራ ነፍስ ይጠብቀን። ክቡር አባታችን መምህር ጥበቡ መንግስቱ የዚህ የቤተ መቅደሱ የበላይ ኃላፊና የሁላችንም አባት፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ መምህራነ ወንጌል፣ አሃው ዲያቆናት፣ እንዲሁም ዘማሪያን፣ የደብሩ የሰንበት ትምህርት ቤት አባላት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ለመንግሥተ ሰማያት ምሳሌዎች የሆናችሁ ሕፃናትም ጨምሮ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር ይመስገንም በግድ ነው እንዴ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው ኃጢአታችን በደላችን ስህተታችንን ተመልክቶ ሳያጠፋን ዛ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ፣ እቺ የእግዚአብሔር ደጅ ናት። የማን ደጅ ናት? አቤት፣ የእግዚአብሔር ደጅ ናት። ጻድቃን በቅንነት፣ በእምነት፣ በየዋህነት፣ በፍቅር ይኖርባታል ተብሎ በተዘመረላት ስፍራ ላይ ከነ ኃጢአታችን፣ ከነ በደላችን፣ ከነ ስህተታችን ሊምረን ይቅር ሊለን የሰበሰበን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁንልን። ስሙ ለዘላለም የተመሰገነ ይሁንልን። ስሙ ለዘላለም የተመሰገነ ይሁንልን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ መቼም ያለ እግዚአብሔር ፈቃድ የሆነ የለም። እየሆነም ያለው በእርሱ ነው። የሚሆነውም በእርሱ ነው። መጽሐፍ እንደዚህ ይላል፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ሁሉ በእርሱ ሆነ። እስኪ በሉ፣ እኔ መልስ እፈልጋለሁ። የማትናገሩ ከሆነ ችግር አለ። እንዴ አብይ ጾም እኮ የእግዚአብሔር ቃል መናገር አሜን ማለት እግዚአብሔር ይመስገን ማለት እኮ አልተከለከለም። ስለዚህ ሁላችሁም ምለውን በሉ፣ ሁሉ በሉ እስኪ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ የለም። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። ይህ ማለት ወዳጆቼ ይህ ጉባኤ ሲዘረጋ ወንድሞቻችንና እህቶቻችን፣ አባቶቻችንና እናቶቻችን ሁላችሁም ዋጋ ከፍላችኋል። ነገር ግን የኛ ዋጋ መክፈል የኛ መውጣት መውረድ ሳይሆን የማን ፈቃድ ነው የሆነው? አቤት የእግዚአብሔር ፈቃድ። ያለ እግዚአብሔር አንድ ጥያቄ ብቻ ልጠይቃችሁና ወደ ትምህርቱ ልግባ። እስኪ የምትሞቱ እጃችሁን አውጡ። አትሳቁ፣ አውጡ እጃችሁ። አንድ እጅ ብቻ ነው እንደ ይዛችሁት የምትሞቱት? ሁለት እጅ ነው አይደል? ሙሉ አካላችሁ ይዛችሁ ወደ መቃብር የምትገቡ ሰዎች ሁለት እጃችሁን አውጡ። እዚህ ሀገር ሴቶች ብቻ ነው እንደሚሞቱት። ሴቶች ናቸው የተስማሙ። ከፍ አድርጓ አልታየኝም። እሺ፣ መሞታችሁን አምናችኋል? መልሱልኛ። መሞታችሁን አምናችኋል? መቼ ነው የምትሞቱት? ንገሩኛ። መቼ ነው የምትሞቱት? መልሱልኝ በአንድ ቃል። መቼ ነው የምትሞቱት? አቤት ማን ብቻ ነው የሚያውቀው? በአንድ ድምፅ ማን ነው የሚያውቀው? አያችሁ። ስለዚህ የኛ እንኳን የራሳችንን እንኳን የሞት ቀጠሮ ማን ነው የሚያውቀው? አቤት እግዚአብሔር። ስለዚህ በእግዚአብሔር ፈቃድ ይህንን ጉባኤ ተዘርግቷል። በእውነት ይህንን ማዕድ ያዘጋጀ እግዚአብሔር ክብር ምስጋና ይግባው። ወደ ትምህርቱ ልውሰዳችሁ። ነገ የሚነፋነፈው speaker በደንብ እናስተካክለዋለን። በጥራት ጆሮአችሁ ማበላሸት ስለሌለብን በደንብ የሚነፋነፈው adjust አድርገን እንደው ጆሮአችሁ እንዳይረበሽ ወይም ጆሮአችሁ እንዳይቆሽሽ እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። ለብ ያልክ ስለሆንክ በሉ እስኪ ድምፅ እፈልጋለሁ። ለብ ያልክ ስለሆንክ ከአፌ ልተፋህ ነው። አቤት እስኪ ሴቶች በሉ፣ ለብ ያልክ ስለሆንክ ከአፌ ልተፋህ ነው። ወንዶች እስኪ በሉ፣ ለብ ያልክ ስለሆንክ። አይ የጎረምሳ ድምፅ። እስኪ በሉ በሉ እንጂ፣ ለብ ያልክ ስለሆንክ ከአፌ ልተፋህ ነው። በአንድ ላይ በሉ እስኪ፣ ለብ ያልክ ስለሆንክ ከአፌ ልተፋህ ነው። ስለ ቃሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። የዮሐንስ ራእይ ምዕራፍ 3 ቁጥር 16 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ቃሉ ለማስታወስ ያክል ልብ ያልክ ስለሆንክ ከአፌ ልተፋህ ነው። ወዳጆቼ፣ በዚህ ሰዓት የሚያስተምረው እግዚአብሔር ነው። ወገኖቼ፣ በዚህ ሰዓት እኔ ቁሜ እናንተ ተቀምጣችሁ የሚያስተምረን እግዚአብሔር ነው። እግዚአብሔር ሲናገር ሰማያት ይከፍታሉ። እግዚአብሔር ሲናገር ጭንጫ ይቀልጣል። እግዚአብሔር ሲናገር አለታት ይፈረካከሳሉ። እግዚአብሔር ሲናገር ሙታን ይነሳሉ። እግዚአብሔር ሲናገር የማይሰሙ ይሰማሉ። እግዚአብሔር ሲናገር የማያዩ ያያሉ። እግዚአብሔር ሲናገር ያዘኑት ይጽናናሉ። እግዚአብሔር ሲናገር፣ እስኪ ማን ሲናገር? ሲናገር ሰላም ያጡ ሰላም ያገኛሉ። እግዚአብሔር ሲናገር በእውነት በሕመም ውስጥ ያሉ ይፈወሳሉ። ማን ሲናገር? እግዚአብሔር። ወገኖቼ፣ አሁን እነ እገሌ ያስተምሩናል ብላችሁ እንዳትቀመጡ። እነ እገሌ ናቸው የሚያገለግሉን እንዳትሉ። የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? አስተማሪያችን እግዚአብሔር ስሙ የተመሰገነ ይሁን። ነገሩ እንዲህ ነው። ይህ ቃል የተናገረው እግዚአብሔር ነው። የተናገረበት ደግሞ በሐዋርያው በቅዱስ ዮሐንስ ወልደ ነጎድጓድ ላይ አድሮ ነው። የተናገረው ደግሞ ከሰባቱ አብያተ ክርስቲያናት አንዷ ለሆነችው ለሎዶቅያ ቤተ ክርስቲያን ነው። መልሼ ላስታውሳችሁ፣ ቃሉ የተናገረው እግዚአብሔር ነው። የተናገረበት መልእክቱ ያስተላለፈው ደግሞ ቅዱስ ዮሐንስ ወልደ ነጎድጓድ ነው። የተነገረው ደግሞ በኤስያ ካሉ አብያተ ክርስቲያናት ለሎዶቅያ ቤተ ክርስቲያን ነው። ስለ ራእየ ዮሐንስ መጽሐፍ ጥቂት ነገር ልበላቸው። መቼም ይሄ መጽሐፍ የራእይ መጽሐፍ ነው። የምን መጽሐፍ ነው? ንገሩኝ እንጂ የምን መጽሐፍ ነው? የራእይ መጽሐፍ ነው። ስለዚህ አንዳንዶቹ በዘመናችን የተነሱ ሰዎች አሉ። ህልም እናልማለን የሚሉ፣ ራእይ እናያለን የሚሉ፣ ትንቢት እንናገራለን የሚሉ፣ ሳይታያቸው ታየን የሚሉ፣ ሳይገለጥላቸው ተገለጠልን የሚሉ፣ በእውነት በሰይጣን መንፈስ ተመርተው ለራሳቸው ስቶ ትውልዱ የሚያስቱ ሰዎች አሉ። ስለዚህ ትክክለኛ ራእይ አለ፣ ትክክል ያልሆነ ራእይ አለ። ትክክለኛ ህልም አለ፣ ትክክል ያልሆነ ህልም አለ። ትክክለኛ ትንቢት አለ፣ ትክክለኛ ትንቢት ያልሆነ አለ። እንደምን ዋላችሁ? አረ እንደምን ዋላችሁ? በደንብ ተከታተሉ። ስለዚህ ይሄንን መለየት ያስፈልጋል ዘመዶቼ።
ይህንን በደንብ መለየት ያስፈልጋል፣ ማወቅ ያስፈልጋል። ከዚህ ከሚያጠፋን ትውልድ፣ ከአመፀኛው ትውልድ፣ ከዘማዊ ትውልድ፣ ለሐሽሽና ለጫት ከሚገዛ ትውልድ፣ ከእግዚአብሔር ፈቃድ ይልቅ የራሱ ፈቃድ ከሚያስደስተውና በራሱ ፈቃድ ከሚነዳ ትውልድ ለመዳን ይህንን በደንብ ማስተዋል ያስፈልጋል። አምላካችን እግዚአብሔር ለሁላችንም ማስተዋሉ ይስጠን። ስለዚህ እንዲህ ብሎ ቅዱስ ዮሐንስ ወልደ ነጎድጓድ ስለ ራእዩ መቅድሙን እንዲህ ብሎ ይገልጥልናል። ታስተውላላችሁ። ቅዱስ ዮሐንስ ወልደ ነጎድጓድ የዘብዴዎስ ልጅ የያዕቆብ ወንድም ጥንት ክርስቶስ ሳይጠራው አሳ በማጥመድና አሳ በማርባት አሳ በመነገድ የሚታወቅ ሰው ነው። ኢየሱስ ክርስቶስ ግን ከጠራ በኋላ መረቡንም አሳዎቹንም ሁሉ ትቶ የክርስቶስን ወንጌል መረብ ይዞ ወደ ዓለም ተሰማርቶ በባሕረ ኃጢአት ውስጥ የወደቁትን በአሳ የተመሰሉትን ሰዎችን እያጠመደ ከኃጢአት ወደ ጽድቅ፣ ከበደል ከርኩሰት ወደ ቅድስና፣ ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር፣ ከሞት ወደ ሕይወት የሚያሸጋግር እንዲሆን ክርስቶስ ስልጣን ሰጥቶታል። ስለዚህ ስልጣን ከሰጠው በኋላ ቅዱስ ዮሐንስ ወልደ ነጎድጓድ ወደ ዓለም ወንጌል ለማስተማር ተሰማርቷል። ወንጌል ሊያስተምርባት የሄደባት ሀገር ኤፌሶን እስያ ተብላ የምትጠራው ሀገር ናት። እንደምን ዋላችሁ? ስለዚህ ወደዛ ሀገር ሲሄድ በጣም ብዙ እንቅፋቶች ገጥመውታል። ሰው አምጿል። ሰው ከጽድቅ ይልቅ ኃጢአትን መርጧል። ከእግዚአብሔር ይልቅ ዲያብሎስን መርጧል። ከእውነት ይልቅ ሐሰትን መርጧል። ከቀናው ይልቅ ጠማማውን መርጧል። ከእግዚአብሔር ፈቃድ ይልቅ የራሱን ፈቃድ መርጧል። ስለዚህ ወንጌል በሚያስተምርበት ጊዜ፣ የእግዚአብሔር ቃል በሚያስተምርበት ጊዜ አብዛኞቹ ቅዱስ ዮሐንስን ተቃወሙት። የሚሞትበትን ሰበብ ይፈልጉ ነበር። የሚጠፋበትን ሰበብ ይፈልጉ ነበር። ስለዚህ ቅዱስ ዮሐንስ